ከ4.8 ጀምሮ ነበር ቤት መሸጥ የጀመርነው። 4.8 መሀል ፒያሳ ላይ አይገኝም።
G+5 በውጭ ስታንዳርድ ወይም በዱባይ ስታንዳርድ ድረስ የሚገነባ ትልቅ የንግድ ሞል ነው። ሁለት የመኪና ማቆሚያ basement አለው። ፒያሳን ታውቂዋለሽ አይደለ? ድሮ ላይ የንግድ center ነበረ ከመርካቶ ቀጥሎ። አሁን ደግሞ እሱን በደንብ ለማስፋት ነው እዛ ጋር ያቀረብነው ማለት ነው።
እኛ ጋር ሰው መጥቶ invest ሲያደርግ agreement መጀመሪያ ነው የሚቀርበው እኛ ጋር።
የንግድ ሱቃችን የምናስረክበው በ full finishing ነው። Agreement ኣችን ሙሉ ለሙሉ በኢትዮጵያ ብር ነው። የ material cost ጨመረ፣ ዶላር ጨመረ ብለን ምንም አይነት የምናስከፍለው ጭማሪ የለም። ለምንም አይነት ንግድ አትራፊ በሆነችው ፒያሳ ላይ በዛ ብር ማግኘት የንግድ ሱቅ ትልቅ ነገር ነው። እኛ ከምናስገነባበት የንግድ ማዕከል ፊት ለፊት ላይ በመንግስት ደረጃ በኢትዮጵያ አንደኛ በሚባል ደረጃ የሚገነባ ትልቅ የመኪና ማቆሚያ ተርሚናል አለ። የመርካቶ ነጋዴዎች ሆኑ የተለያዩ ቦታ ያሉ የንግድ ላይ የሚሰሩ ነጋዴዎች የታችኛው እንኳን ቢበዛባቸው ዋጋው በ group ሆነው የንግድ ሱቅ ባለቤት መሆን ይችላሉ።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ቴምር ፕሮፐርቲስ ጋር ነው የተገኘነው። እንግዲህ አሁን የምንገኘው በሻይ ሰዓታቸው ላይ ነው። ያወጡትን የንግድ ሱቆችን እንዲሁም ደግሞ የቤት አማራጮቻቸው ምን እንደሚመስሉ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ የንግድ ሱቆቻቸውን ፒያሳ ላይ ነው ይዘው የመጡት፣ እሱንም በ3.9 ሚሊየን ብር ብቻ። ይህ ምን እንደሚመስል እና ቅድመ ክፍያው፣ ሙሉ ክፍያው እንዲሁም ደግሞ ቤቶችንስ እንዴት ነው የራሳችሁ ማድረግ የምትችሉት የሚለውን ጠቅለል ያሉ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ።
እሺ፣ እንኳን ደህና መጣሽ በድጋሚ። እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን። እንኳን በደህና ቆያችሁን። እንግዲህ በተጣበበ ሰዓት የሻይ ሰዓታችሁን እንኳን እንጠቀም ብለን ነው የመጣነው እና እስቲ በቅድሚያ ከአንተ ጋር እንተዋወቅ፣ ከዛ ደግሞ ወደ አንቺ እመጣለሁ።
እሺ፣ ያው እኔ ስሜ ብሩክ አያሌው ይባላል። የቴምር ፕሮፐርቲ sales supervisor ነኝ። ያው sales supervisor ሆኜ company ው ላይ አገለግላለሁ ማለት ነው።
ጥሩ። ከዚህ በፊትም ከአንተ ጋር ተገናኝተን ነበረ። ቴምር እያቀረባቸው የሚገኙትን የሱቅ አማራጮች ከአንተ ጋር ቆይታ አድርገናል። ዛሬ አንድ ሰው ጨምረናል። እንግዲህ ከአንቺ ጋርም ደግሞ የተወሰነ ቆይታ የምናደርግ ይሆናል። እስቲ ዛሬ አዲስ ነገርም እንዳለ ሰምቼ ነው ብቅ ያልኩትና ሰዓታችሁንም አጣባችሁም ቢሆን የተወሰነ ነገር እናንሳ ብዬ ነው። እስቲ ስለ አዲስ ነገሩ ከማውራታችን በፊት ቴምርን እናስታውስና ስለ አዲሱ እንመጣለን።
በጣም ጥሩ። እሺ፣ ከዛ በፊት ያው የቀረቡትን ነገሮች ሻይ ቡና እያለን እንትን እንበል ማውራት እንችላለን። ያው ቴምር ፕሮፐርቲ ሲባል ከስምም አንጻር property management የሚሰራ company ነው። ራሱን የቻለ ብዙ sister company ዎች አሉት። Almost ከአምስት ከስድስት በላይ የሆኑ sister company ዎች አሉት። ፊልቲማ ትሬዲንግ፣ የተለያዩ እያለ እንደዚህ የምንጠቅሳቸው ብዙ አይነት የራሱ የሆኑ sister company ዎች አሉት። በዋነኝነት ፊልቲማ ትሬዲንግ የሚባለው ነው እንደ company ሙሉን ትልቁን headquarter የያዘው ማለት ነው። So ከዛ በኋላ ያው ቴምር ፕሮፐርቲ መርካቶ ላይም ራሱን የቻለ የንግድ የጅምላ ንግድ እንቅስቃሴ ይኖረዋል ከባለቤቶቹ አንጻር ማለት ነው። በቴምር ፕሮፐርቲ ሳይሆን ግን እነሱ initial ኣቸውን በዛ ደረጃ መርካቶ ላይም የተወሰነ እንቅስቃሴ ይኖረናል። 2008 ጀምሮ ነው ቴምር ፕሮፐርቲ ወደ construction የመጣው። የማህበር ቤት ይገነባ ነበር። ወደ ሱዳን ክለብ አካባቢ የተወሰኑ የማህበር ቤቶችን ይገነባ ነበር። ከዛ በኋላ ወደ አፓርትመንት መጣን። ወደ አፓርትመንት መጣን። ያው ትንሽ መሀል ከተማ ላይ ወይም ደግሞ አዲስ አበባ የምንለው ቦታ ላይ ቪላ ቤቶች የሆነ ሰዓት minimize መደረግ ጀመሩ። ወደ አፓርትመንት ሰውን ወደ ላይ ማስፈር ስለሚቀል ማለት ነው ከጎን አንጻር እና ከዛ ደረጃ ወደዛ መጣን። ባለፈውም ነግሬሻለሁ፣ promotion አሁን ነው መስራት የጀመርነው በዚህ አመት። እስከዛሬ ምንም አይነት promotion ሰርተን አናውቅም። ያ ማለት በነዛ ጊዜያቶች ውስጥ maximum ከ2010 እስከ 2016 ድረስ ያለፈው አመት ድረስ 10 building ኦች እና 354 አባወራዎችን አሰፈርን ማለት ነው። አራት ኪሎ፣ ለቡ፣ ላፍቶ፣ ወደ ቫርኔሮ አካባቢ ማለት ነው። አያት ሎሚያድ አካባቢ እንደዚህ ወደ አራት site ኦች ሰዎች ገብተው የሚኖሩበት ያስረከብናቸው አሉ። So በዚህ እንቅስቃሴ ካስረከብን በኋላ አሁን ወደ promotion መጣን ማለት ነው። ያ ማለት ምንድን ነው? ያው risk ኡ minimize ለማድረግ ነው። ሰው ተጨንቋል። በ real estate ጉዳይ ያው ጥለውብኝ ይሄዳሉ፣ ዘረፋለሁ ወይ የተለያየ የተለያየ ነገሮችን ይዘዋል እና ያንን concept ቴምር ዋናው ሀሳቡ ምንድን ነው? ያንን concept መቀነስ ነው። ሰው ጋር ማጥፋት ይከብዳል። ምክንያቱም ብዙ አይነት ሰዎች ወደ market ኡ እየገቡ ብዙ ነገር እያበላሹ ስለሆነ ማለት ነው። ግን ቢያንስ minimize ማድረግ፣ ያ ማለት ምንድን ነው? እኛ ጋር ሰው መጥቶ invest ሲያደርግ የመጀመሪያ የሚያደርገውን ነገር ማወቅ አለበት፣ ምን ላይ invest እንደሚያደርግ። ብዙ ጊዜ ሽወዳው ምንድን ነው? የብሯ መቀነስ ብቻ ነች ያንን ሰው satisfy አድርጋ የምታመጣው። እኛ ጋር ግን ሲመጣ ምንድን ነው? መጀመሪያ agreement መጀመሪያ ነው የሚቀርበው። እኛ ጋር agreement ይቀርብለታል። ከዛ agreement ኡን ካየ በኋላ ነው ወደ ተለያየ ነገሮች የምንመጣው። ያ ማለት ምንድነው? ደንበኛው የሚገዛውን ነገር ሙሉ ለሙሉ ማወቅ መብት አለው ከመጀመሪያው ጀምሮ። ይሄ ገንዘብ ካስገባ በኋላ እንደሌላው ቦታ ከዛ ደረሰኝ ከተቆረጠ በኋላ አንዴ ገንዘብ አስገብቻለሁና የተለያየ ነገር ውስጥ እናስገባ የለም። እኛ ጋር መጀመሪያ agreement ያያል። እነዛን ነገሮች attract ካረግም በኋላ ወይም ደግሞ በእነዛ ነገሮች ከተሳበ በኋላ ነው ወደ product ኡ የምንመጣው፣ ካመነበት ማለት ነው። እና እነዚህን አመቶች just በነበርንበት situation ቀጥለናል ማለት ነው። አሁን ላይ ወደ ብዙ የተለያዩ site ኦች አሉ። የመጀመሪያው ሊሆን የሚችለው just ጋርመንት አፍሪካን CDC ነው። ከዛ ወደ ሱማሌ ተራ አካባቢ ይኖረናል። ከሱማሌ ተራ ውጪ ደግሞ ወደ አያት ፈረስ ቤት አካባቢ አንድ site ይኖረናል። ከዛም ደግሞ በተለምዶ ሊሴ ገብረ ማርያም የምንለው ብዙ ሰዎች እንትን እያሉበት ያለበት ቦታ ያ ነው። ያ ማለት almost አብዛኛው ሰው ባለፈውም highlight እንትን ብዬልሻለሁ፣ ብዙ ሰው ተሯሩጦ የመጀመሪያው block እንደወጣ የጨረሰበት ማለት ነው፣ ከሊሴ ገብረ ማርያም ትምህርት ቤት ጀርባ። ከዛ በጣም ብዙ አይነት ጥያቄዎች መጡብን ያ block ሲያልቅ ማለት ነው። አብዛኛው customer ኦቻችን እዛ ጋ ያለው ምንድነው፣ ፒያሳን ማጣት የማይፈልጉ ሰዎች ናቸው። So ከዛ አንጻር ያ ቦታ በጣም expensive የሚያደርገው የሚከበው ቦታ ነው። ህንፃውን የሚከበው ቦታ ነው። ግንቡ ምኑ የተለያየ ነገሩ ሳይሆን ያ ቦታ በጣም expensive የሚያደርገው ከህንፃው ጀርባ ያለው ሸራተን ነው። እነ ሞናርክ ሆቴል አሉ፣ ኤሊያና ሆቴል አለ፣ ሊሴ ገብረ ማርያም አለ፣ ከጥቁር አንበሳ ሆስፒታል ከዘውዲቱ ሆስፒታል 2 ኪሎ ሜትር radius ውስጥ ነው ያለው እና property ውን value እንዲኖረው የሚያደርገው እነዛ ነገሮች ናቸው ለአንድ ኢንቨስትመንት ማለት ነው። እና እዛ መሀል ነው ያ ህንፃ እየተሰራ ያለው። አሁን ያወጣነው ወይም ደግሞ አዲስ ነገር ከመጀመሪያሽ አዲስ ነገር አለ ብለሽ የጠየቅሽኝ ኢኖቬሽን ሚኒስቴር ጋር ነው። That means የሊሴ ገብረ ማርያም 10 ሜትር ራቅ ብሎ ያለ site ጋር ነው፣ ኢኖቬሽን ሚኒስቴር ጋር ነው ያለው። ጥሩ የሆነ product ማለት በመጀመሪያው product ኣችን ባለ አንድ መኝታ እና ባለ ሁለት መኝታዎች ይበዛሉ። እና ያ ባለ አንድ እና ባለ ሁለት መኝታ የበዛበት ምክንያት ምንድነው? Purpose ኡ ማንም ሰው ቴምር ፕሮፐርቲ ሲመጣ afford የሚያደርገው ነገር እንዲሆን ነው። ሳይደነግጥ፣ ሳይፈራ፣ ሳይሰጋ invest የሚያደርገው። ምክንያቱም ከ4.8 ጀምሮ ነበር ቤት መሸጥ የጀመርነው። 4.8 መሀል ፒያሳ ላይ አይገኝም። So ማንም ሰው afford እንዲያደርግ፣ ሳይደነግጥ ያን ነገር እንዲጠቀም ነው ያሰብነው። እና ቴምር ፕሮፐርቲ የሚመጣውም ሰው እንዲወጣ አንፈልግም። በተለያየ circulation መያዝ ነው የምንፈልገው። Price ኡንም አሳንሰን፣ treatment ማለት hospitality ም ጥሩ hospitality ሰተን፣ ከ location ም ጥሩ location ሰተን፣ እነዚህን አማራጮች ሰተን ነው አንድ ደንበኛ እኛ ጋር ሲመጣ ከኛ እንዳይወጣ የምናደርገው ማለት ነው እንጂ እንደዚህ ከፍለሃልና እንደዚህ አትሆንም፣ እንደዚህ ከፍለሃልና እንደዚህ አትሆንም፣ agreement ን ስታቋርጥ እንደዚህ ይሆናል ምናምን የሚል እኛ ጋር አይደለም። Treatment ኡ ነው ሰውየውን እዚህ የሚያስቀምጠው። እና ሰው በቀጣዩ site ኣችን ላይ ብዙ በዛ ያሉ ተለለቅ ያሉ ባለሶስት መኝታ እና ባለ ሁለት መኝታዎችን አካተትን ማለት ነው። አሁን አዲሱ site ኣችን ላይ ባለ ሁለት መኝታ almost 80 ካሬ፣ በቂ የሆነ ሰፋ ያለ ካሬ 80 ካሬ ይኖራል። ከዛ ደግሞ 93 ካሬ ይኖራል፣ 100 ካሬ ይኖራል፣ 116 ካሬ ይኖራል። ብዙ አማራጮች አሉት። አሁን 130 ከባለ ሶስት ይጀምራል። 132ም አለ፣ 142። አሁን በጣም ብዙ ሰው እየተሯሯጠባት ያለችው 142 ነች። ያቺ 142 አጠቃላይ ሂሳቧ ወደ 15.4 አካባቢ ነው። የዚህን 10% ነው የሚከፍሉት። 10% ከከፈሉ በኋላ discount ይኖረዋል። Even 30% እንኳን ቢከፍሉ እስከ 1.2፣ 1.3 ድረስ discount እናደርግላቸዋለን፣ 30% ብቻ ስለከፈሉ። ባለፈው እንዳልኩሽ ነው፣ እኛ ጋር ምንም አይነት price fixed ነው። ዶላር ቢጨምር፣ ዋጋ ቢጨምር ይሄ ነገር አይመለከታቸውም። ይህንን ከማድረጋችን በዘለለ ደግሞ 30% እና ከዛ በላይ ሲከፍሉም ደግሞ እንደዚሁ እስከ 1.2 ድረስ discount እናደርጋለን። እነሱ የከፈሉት ቁጥር በጨመረ ቁጥር ወይም የገንዘቡ percent በጨመረ ቁጥር discount ኡም እየበዛ ይመጣል። እሱ ትልቁ አማራጫቸው ነው ወይም ትልቁ ሁኔታቸው ነው። እዚህ 42 ካሬ ውስጥ ያለበት ባለ three bedroom ውስጥ ያው ህንፃው ከመጀመሪያው ጋር G+24 ህንፃ ነው፣ ተመሳሳይ ነው። Garbage shooter፣ elevator፣ backup generator፣ parking፣ green area ዎች፣ የተለያዩ amenity ዎች፣ terrace ኡ ላይም ያሉት Amenity ዎች ደስታ፣ ሀዘን የሚፈጠር celebrate የሚደረግበት ቦታ ነው እና እነዚህ amenity ዎች ላይ ነው ይሄ እየተገነባ ያለው። 142 ካሬ በሳሎን ደረጃ እንኳን 35 ካሬ አካባቢ ነው። 35 ካሬ ሳሎን በጣም ትልቅ ነው። እዛ ቤት ውስጥ ሁለት kitchen አለ። 142 ውስጥ ሁለት kitchen አለ። አንደኛው open kitchen የምንለው ወይም ደግሞ modern kitchen የምንለው ነው። ጠረን የሌላቸው ማለት አንዳንዴ እኛ የምናበስላቸው ምግቦች ልብስ ላይ የሚቀሩ ናቸው እና እነዚህ የውጭ modern የሆኑት ምግቦች ሳሎን ውስጥ cook የምናደርግባቸው እንደ ባር ነገር ሆኖ፣ ከዛ ደግሞ በጣም ልብስ ላይ የሚቀሩ ከሆኑ ደግሞ just ወደ close kitchen፣ እዛ ቤት ውስጥ ሁለት close kitchen ይኖራል። And next ከዛ ውጭ ደግሞ maid's room አለው። ትልቁ ነገር maid's room ነው። Three bedroom ይኖረዋል። የራሱ common bathroom ይኖረዋል። ከዛ ደግሞ laundry ይኖረዋል ማለት ነው እና ይሄ maximum ከስድስት እና ከሰባት ክፍል በላይ ነው ቤት ማለት ነው እና ብዙ ሰው afford እያደረገ እየተጠቀመ እየገዛም ያለው ይህም ቤት ነው ማለት ነው።
ጥሩ። እስቲ አሁን ላይ ቴምር እያቀረባቸው የሚገኙት የቤት አማራጮች አነስተኛ ከስንት ካሬ ጀምሮ ማግኘት ይችላሉ? ሁሉንም ተጠቃሚ ለማድረግ እንደዛም እየሰራን ነው ስላልከኝ አነስተኛ ከስንት ካሬ ጀምሮ እንዲሁም ደግሞ አከፋፈሉስ እንዴት ነው የሚለውን የአነስተኛውን እናንሳና እናበቃለን ከአንተ ጋር።
በጣም ጥሩ። አነስተኛ ማለት በዋጋም ደረጃ ሲሆን ቅድም እንደነገርኩሽ አነስተኛው 4,800,000 ነው። ቅድመ ክፍያ የሚሆነው 480,000 ብር አካባቢ ነው አነስተኛ የምንለው። ግን አሁን አነስተኛ ተብሎ ሲመጣ በጣም ብዙ ሰው ተሯሯጠበትና እነዛን stock ጨረሰ። ግን አሁን ባለን available በሆነ stock maximum 67 ካሬ ይኖራል። ያ 67 ካሬ አጠቃላይ ሂሳቡ ወደ 6.7 አካባቢ ነው። ሰውየው የሚከፍለው 670 ሺህ ወይ ደንበኛችን የምትከፍለው 670 ሺህ 10% ኡም ስለሆነ ማለት ነው። እና ዝቅተኛ አሁን መጀመሪያ አካባቢ 48ቶቹ ካሬዎች ነበሩ፣ እነሱ አለቁ። 48 ነበር፣ 46 ነበር፣ እነሱ አለቁ። አሁን ግን ከ67 ጀምሮ ይኖረናል። 67 ካሬ ጀምሮ ይኖረናል። አነስተኛው እሱ ነው። ትልቁ እንደነገርኩሽ 142 ነው። 142 ካሬ ይኖረናል። በእነዚህ range ኦች ውስጥ ነው። ያው ከስማችንም አንጻር ቴምርም ብለን ስንጠራው company ውን ያው ቴምር ጥቅሙ ግሉኮስን ማንሳት እና ማውረድ ነው። So እኛ ጋር ያለውም point አንድ ደንበኛ ሲመጣ afford የሚያደርገው፣ የማይደነግጠው፣ even ብሩ እንኳን ቢበዛበት፣ ትልቅ ብር ነው ቢባል እንኳን 18 ዙር ክፍያ ነው ያለው። ከ18 ዙር ክፍያነቱ ውጪ ደግሞ ቀድሞ የሚከፍለው 10% ነው። ከ10% ኡ በኋላ የሚከፍላቸው ወደ 16 17 አይነት ክፍያዎች 5% ናቸው። በጣም ትንሽ በሚሊዮን ደረጃ የሚከፍለው የመጀመሪያዋን 10% ነው። ሌላው በመቶ ሺህ ደረጃዎች ነው የሚከፍለው። እነዛ term ኦች ደግሞ maximum በግንባታ ሂደት መሰረት ስለሆኑ በ3 ወር፣ በ4 ወር payment ም ስንጠይቅ ምንድነው task ኡን እኛ እንሰራና አሁን ለምሳሌ ቁፋሮ ይላል። ሰው agreement ሲፈጽም 10% ከኛ ጋር ከከፈለ በኋላ ከዛ ቁፋሮ ነው 5% ኡ second payment ኡ የሚሆነው። እኛ already ቁፋሮ ጀምረናል። Payment ግን እየተቀበልን አይደለም። ይሄ ማለት በ sister company ያችን excavate እናደርጋለን። ያንን task በእኛ ፋይናንስ እንገነባና ከዛ ለዛ ለገነባንበት ፋይናንስ ብር እንጠይቃለን ማለት ነው እንጂ ከደንበኞቹ ብር እየሰበሰብን አይደለም የምንገነባው፣ በራሳችን የገባን ሰው። በእነዚህ payment schedule ኦች period ውስጥ ደንበኛው በቂ የሆነ ጊዜ ይኖረዋል። ከ3 እስከ 4 ወር፣ ከ2 እስከ 3 ወር እንደ ግንባታው ሂደት መሰረት ላይ ትንሽ ይይዛል። እነዛ ነገሮች ናቸው። Even ክፈል እንኳን ተብሎ ከተደወለበት በኋላ ራሱ 30 የስራ ቀናቶችን ጭማሪ ይጨምርለታል። በአንዴ አይደለም ገንዘቡን አምጣ፣ ከውጭ የሚመጣም ገንዘብ አለ በተለያዩ ምክንያት ስለሆነ በዚህ advantage ውስጥ ስለሆነ እንደው ዋጋው እንኳን ቢበዛ በዛብን እንኳን ቢባል ያው ፒያሳ ላይ በዚህ ዋጋ ሲጨመር ቤቱን እስክትረከቢ ድረስ fixed ዶላርም ምንም በሚጨምር ቢጨምር አይጨምርም የተባለ ቤት ላይ በዚህ ዋጋ ውድ ነው አይባልም። የመጀመሪያው ቢባልም እንኳን እነዚህ payment schedule ኦች ግን ሰው ተረጋግቶ የሚከፍልባቸው ናቸው።
ጥሩ። የማስረከቢያ ጊዜያቸውን እናንሳ።
የማስረከቢያ ጊዜያቸው የመጨረሻ bound የምናደርገው እኛ 3 ዓመት ነው። Bound መጨረሻው የሚደረግበት ማለት ግን አሁን ዶላር ቢጨምር ገንዘብ ቢጨምር እናንተን አይመለከታችሁም እያለ ነው። Material በየቀኑ ነው ኢትዮጵያ ውስጥ እየጨመረ ያለው። ስለዚህ ለእኛ የሚያዋጣን ነገር ምንድን ነው? ለእኛ የሚያዋጣን ትልቁ ነገር ምንድን ነው? 3 ዓመት ብንል 3 ዓመት ይፈጅብናል ማለት አይደለም። 2 ዓመት ተኩል፣ በ2 ዓመት እንጨርሳለን። ይሄ የራሳችን performance ነው። ይሄ ማለት ምንድን ነው? 3ቱን ዓመት ነው ብለን comfort zone ውስጥ ገብተን 3 ዓመት የምንጠብቅ ከሆነ material እየናረ ነው የሚሄደው። ደንበኛችንን ደግሞ አትጨምርም ብለነዋል። ስለዚህ ይሄ ለእኛ risk አለው። ያለው አማራጭ 6 ወር ብለን 6 ዓመት ከምንቆይ 3 ዓመት ብለን በ2 ዓመት ተኩል በ2 ዓመት ለማድረስ ነው። ግን የመጨረሻው boundary ደንበኛው አላስረከባችሁኝም ብሎ complain ማቅረብ የሚችለው ሶስተኛ ዓመት ላይ ነው። እኛ ግን ከዛ በፊት ግን ፈጥነን እናደርሳለን ስንል ከዛ ለምሳሌ በ2 ዓመት ብናደርስ፣ በ2 ዓመት ተኩል ብናደርስ payment schedule 18 ዙር ነው ብለናል። So ፈጥነናል እና ቶሎ ገንዘቡን አምጡ አንልም። Payment schedule ኡ ራሱን ይጠብቃል። እኛ ግን የግንባታ ሂደታችንን በፍጥነት እንገነባለን ማለት ነው።
ጥሩ፣ ወደ አንቺ እንምጣና በቅድሚያ ስምሽን አስተዋውቀሽን ሌላ product ደግሞ አንቺ ታስተዋውቂኛለሽ። ወደዛ እንሄዳለን።
እሺ፣ አመሰግናለሁ። እኔ ምስጋና እባላለሁ። በቴምር ስቴት የሽያጭ አማካሪ እንዲሁም sales supervisor ነኝ። በሻይ ሰዓት ስለመጣሽ ቴምራችንን cookies ኣችንን እየያዝሽ እንግዲህ።
እሺ፣ አመሰግናለሁ።
እሺ፣ አዲስ የወጣ ነው የንግድ ሱቅ ፒያሳ ጋ ነው የሚገኘው። ፒያሳን ታውቂዋለሽ? አሁን ላይ በጣም በከተማ ልማት በጣም እያማረባት ያለች አካባቢ ናት።
በጣም ነው።
እዛ ላይ ነው ያወጣነው፣ ከጊዮርጊስ ቤተክርስቲያን ፊት ለፊት ማለት ነው፣ ወይም አድዋ 00 ፊት ለፊት አዲስ ወደ 4 ኪሎ የሚወስደው መንገድ ላይ ነው። አስፋልት ዳር የሆነ በጣም ጥሩ የሆነ product ነው እዛ ጋ ይዘን የቀረብነው። G+5 በውጭ ስታንዳርድ ወይም በዱባይ ስታንዳርድ ድረስ የሚገነባ ትልቅ የንግድ ሞል ነው። ሁለት የመኪና ማቆሚያ basement አለው። ፒያሳን ታውቂዋለሽ አይደለ? ድሮ ላይ የንግድ center ነበረ ከመርካቶ ቀጥሎ። አሁን ደግሞ እሱን በደንብ ለማስፋት ነው እዛ ጋር ያቀረብነው ማለት ነው። በተጨማሪ ቦታውን በጣም unique የሚያደርገው እኛ ከምናስገነባበት የንግድ ማዕከል ፊት ለፊት ላይ በመንግስት ደረጃ በኢትዮጵያ አንደኛ በሚባል ደረጃ የሚገነባ ትልቅ የመኪና ማቆሚያ ተርሚናል አለ። የመኪና ተርሚናሉ ከ10,000 በላይ መኪናዎችን ማቆም የሚችል ትልቅ የመኪና ተርሚናል ነው። ስለዚህ የሚገኘው ከ site ኣችን ፊት ለፊት ነው። ስለዚህ ሱቅ የምንሸጠው ሱቁን ብቻ ሳይሆን ሱቅ ከነገበያው ነው እዛ አካባቢ ላይ። በተጨማሪ እዛ አካባቢ ላይ የባስ ተርሚናሎች አሉ፣ የባቡር ተርሚናል አለ፣ station ኦች አሉ። ስለዚህ በደንብ በ walking customer ም access መደረግ የሚችል ትልቅ ሞል ነው። ስለዚህ ሱቅ ከነገበያው ነው ማለት ነው።
በጣም ጥሩ። እንግዲህ ያው እኛም እንደምናውቀው ፒያሳ ላይ የተለያዩ ወርቅ ቤቶች በተለይ በጣም የተለመዱ ናቸው እና ብዙዎችም ደግሞ የገበያ ስፍራቸው እዛ ጋር ስለነበረ በደንብ ተመራጭ የሚያደርጉት ይመስለኛል ያንን አካባቢ። ምናልባት እነዛ ወርቅ ቤቶች በተጨማሪ ሌሎች እዛ ቦታ ላይ እንዲመርጡ የሚያደርጋቸው ከጠቀሽልኝ በተጨማሪ ምን አለ?
ወርቅ ቤት ካልሽ አይቀር ደግሞ እዛ አካባቢ ላይ ድሮ በፊት የሚታወቀው ፒያሳ በወርቅ ቤት፣ በመነጽር ቤቶች፣ በ print ቤቶች አይደለ በደንብ የሚታወቀው። የዛን ጊዜ ደግሞ ወርቅ ቤቶች ኪራይ ስንት ነበር? ለቁልፍ ሽያጭ ብቻ እዛ አካባቢ ላይ 2 ሚሊዮን ብር፣ 3 ሚሊዮን ብር ነበረ። ቤቱን own ለማታረጊው፣ ለማትሸጭበት፣ ተበድረሽ ለማትይዢው ለኪራይ ብቻ፣ ለቁልፏ ኪራይ ብቻ 2 ሚሊዮን 3 ሚሊዮን ነበር የሚባለው። እኛውን በ3 ሚሊዮን ብር ነው እዛ ላይ የሱቅ ባለቤት ሆኖ እያልን ያለ ነው። ስለዚህ ለምንም አይነት ንግድ አትራፊ በሆነችው ፒያሳ ላይ በዛ ብር ማግኘት የንግድ ሱቅ ትልቅ ነገር ነው። ሁለተኛ ቅድም ላይ እንደጠቀስኩሽ በጣም access መደረግ በ walking customer የገበያ center ነች ፒያሳ። ስለዚህ ገበያው በደንብ የተጧጧፉበት አካባቢ ላይ ስለሆነ በደንብ access መደረግ የሚችል ነው።
በምን አይነት ደረጃ ነው ሱቆቹ የምታስረክቡት? ማለትም በ full finished ነው ወይስ በ semi finished ነው?
የንግድ ሱቃችን የምናስረክበው በ full finishing ነው። ሴራሚኮችን everything ጨርሰን ነው ለደንበኞቻችን ካርታ ድረስ አድርሰን ነው ለደንበኞቻችን የምናስረክበው። ቅድም እንደጠቀስኩሽ በ1 ዓመት ከ6 ወር ነው ይህን ፕሮጀክት የምናስረክበው። Aggressive የሆነ ወደ ግንባታው ገብተናል። ብሩክም ቅድም ላይ እንደጠቀሰልሽ agreement ኣችን ሙሉ ለሙሉ በኢትዮጵያ ብር ነው። የ material cost ጨመረ፣ ዶላር ጨመረ ብለን ምንም አይነት የምናስከፍለው ጭማሪ የለም እንደ ቤቱ የንግድ ሱቆቹ ላይ።
ጥሩ። ቅድመ ክፍያው ምን ያህል ነው እሱ ላይ?
አንደኛም ተመራጭ የሚያደርገው ዋጋችን ነው ብዬሻለሁ። ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ ነው የንግድ ሱቆችን ያቀረብነው። አከፋፈሉም ለደንበኞች በጣም አመቺ ነው። ከ900 ሺህ ብር ቅድመ ክፍያ ጀምሮ ነው። ቀሪውን በግንባታ ሂደት ቀስ ብለው በ1 ዓመት ከ6 ወር መክፈል ይችላሉ ሳይጨናነቁ። ግን ከ3.9 ሚሊዮን ብር ጀምሮ ፒያሳ ላይ የንግድ ሱቅ ባለቤት መሆን ይችላሉ ደንበኞቻችን።
ጥሩ። እንግዲህ የቤትም አማራጮችን እንዲሁም ደግሞ የንግድ ሱቆችን በደንብ አብራርታችሁልኛል። እነዚህን ሱቆችንም ሆነ ቤቶችን ማግኘት የሚፈልጉ ሰዎች እንዴት ነው ማግኘት የሚችሉት?
በስልክ ቁጥራችን በዋትሳፕ፣ በቴሌግራም በምናስቀምጠው የስልክ ቁጥራችን ማግኘት ይችላሉ። የንግድ ሱቅም የቤት ባለቤትም መሆን ይችላሉ ደንበኞቻችን።
በጣም ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
በጊዜ ነውና የቤት ባለቤት የንግድ ሱቅ ባለቤት ሆኑ እንላለን። ፒያሳ ላይ ያወጣነው የንግድ ሱቃችን የመጨረሻው ነው፣ የሶስተኛው ነው፣ የመጨረሻው ነው። ከዚህ በኋላ ፒያሳ ላይ የንግድ ሱቅ አናወጣም። በተጨማሪ የመርካቶ ነጋዴዎች ሆኑ የተለያዩ ቦታ ያሉ የንግድ ላይ የሚሰሩ ነጋዴዎች የታችኛው እንኳን ቢበዛባቸው ዋጋው በ group ሆነው የንግድ ሱቅ ባለቤት መሆን ይችላሉ። ስለዚህ የመጨረሻ የንግድ ሱቅ ስለሆነ ይህን እድል ተጠቀሙበት።
ጥሩ፣ ስለሰጣችኝ ማብራሪያ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ቴምር ፕሮፐርቲስ ተገኝተን ዛሬም በድጋሚ ምን አዲስ ነገር አለ የሚለውን ወደ እናንተ አድርሰን ነበረ። በዛሬው ዝግጅታችን እንግዲህ አዲስ የወጣ ብሎክ አላቸው፣ እንዲሁም ደግሞ ከአነስተኛ ካሬ እስከ ከፍተኛ ድረስ እያቀረቡን የሚገኙት፣ በተጨማሪም የንግድ ሱቆችን ከ3.9 ጀምሮ እየሸጡ ይገኛሉ። እነዚህን የቤትና የንግድ ሱቆችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችንም ሆነ ሱቆችን መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።